ሰላም፣ እንዴት ናችሁ? እኔ ፈጣሪ የተመሰገነ ይሁን በጣም ደህና ነኝ። ሁሉም ታሪክ አለው ፕሮግራማችን ጀመረ። ሁሉም ታሪክ አለው። ታዋቂ ሰዎች ደግሞ ሌላ ያልታየ ማንነት፣ ያልታየ ጎን አላቸው። ዛሬ ያልታየ ጎኑን ልናይ ይዘን የቀረብነው እንግዳ ሳምሶን ግርማ ነው። ሳምሶን ግርማ የኪነ ጥበብ ባለሙያ፣ የፊልም ባለሙያ ብቻ እንዳልል ነው፣ የኪነ ጥበብ ባለሙያ ነው። ከሳሚ ጋር እጅግ በጣም በርካታ ነገሮችን አንስተን እንጫወታለን። ከምናነሳቸው ነገሮች አንዱ እንደው ቀብድ ልስጣችሁና በአይኔ በብረቱ ያየሁትኝ በዚህ ቅጥነቱ በ confidence የቅርጽ ውድድር ተወዳድሮ ያውቃል። ይሄ እኔ ምስክር ነኝ፣ ያየሁት ነው። እንዴት፣ መቼ፣ ለምን የሚለውን ወደ በኋላ እናወራዋለን። ሳሚ ልጅነቱን የት አሳለፈ?
እኔ ውልደቴ ቄራ ነው። እንደነ ፍቃዱ ከበደ የቄራ ልጅ ነኝ። ቄራ ተወልጄ እስከ 7 ዓመቴ እንትን ያልኩት እዛ ነው የተወለድኩት። 28 ቀበሌ የሚባል ነው። 28 ቀበሌ ተወልጄ ከዛ ከአንድ ዓመት በኋላ በርታ ፊት ለፊት 44 ቀበሌ የሚባል እዛ ነው ያደግኩት እስከ 7 ዓመቴ። ከ7 ዓመቴ በኋላ ነው ወደ አሁን ወዳለንበት ወደ ብስራተ ገብርኤል የመጣ ነው። ብስራተ ገብርኤል መጣን። ያው አሁንም እዛ ነን ያለ ነው። የትምህርት ጉዳይም ብዙ ነገር elementary ውን ጨምሮ elementary መካኒሳ ከ1 እስከ 6፣ ሰባተኛና ስምንተኛ እስከ 6 ተማርኩና ቤተሰቦቼ ትንሽ ሰለቻቸው። ማለት ትንሽ ራቅ ይል ነበር ከቤት ትምህርት ቤት እና mother እኔን ለመቀበል ብላ ወፍጮ ቤት እህል ለማስፈጨት ሰፈር ወፍጮ ቤት እያለ ትመጣ ነበር። እኔን ተቀብሎ ወደ ቤት ለመመለስ ማለት ነው። እና በቃ እሷም ተንገላታች ከኔ ጋር። በኋላ ሰባትና ስምንት ትምህርት ቤት ይፈለግ ተባለና እዛው ከሰፈራችን እዛው አቅራቢያ ኤስኦኤስ ትምህርት ቤት ጀርባ መቅደላ የሚባል ትምህርት ቤት፣ በፊት መነን ነበር ይባል የነበረው። በኋላ ስያሜውን ቀይሮ መቅደላ ተባለ እና መቅደላ ሰባትና ስምንት ተማርኩኝ። ሰባትና ስምንትን ከጨረስክ በኋላ መቅደላ ደግሞ ይመድብ የነበረው አየር ጤና ትምህርት ቤት ነበር እና ኤስኦኤስ ነበር መግባት ፈልግ የነበረው፣ ግን በምደባ ነው፣ ቦታም ተፈለገ ታጣ እና አየር ጤና እዛ ገባሁና የዛ ጊዜ ነው ከእናንተም ጋር የተገናኙት አየር ጤና ትምህርት ቤት ማለት ነው። ይህን ይመስላል አጠቃላይ።
አየር ጤና እነማን ነበሩ አብረው?
አየር ጤና አብረውኝ ሰለሞን ሙሄ ነበር፣ ኪዳኔ ዳዊት።
ኪዳኔ ዳዊት በጣም ጎበዝ ተዋናይ ነው።
ኪዳኔ ነበር።
ጎበዝ ጸሐፊ፣ ጎበዝ ተዋናይ።
በጣም በጣም ኪዳኔ ነበር። ደምሴ ፍቃዱ።
ደምስ ዋኖሶች።
ዋኖስ እሱ ነበር። ሚኒ ሚዲያ ውስጥ ሌላ አርጋው አሸኔ አብሮን ነበር። ከኛ በፊትም actually ከነ ተስፋዬ አሁን ፋና ነው ያለው፣ ጋዜጠኛ ነው። አጭር ታስታውሰው እንደሆነ።
ጥቁር።
ጥቁር አጠር ያለ የእንትና ወንድም ነው። አንድ ወንድም አለው ድምፃዊ።
አዎ።
ዋና ስራት ነው።
ወላይትኛ ምናምን ቆንጆ ወላይትኛ ዘፈን ዘፍኗል።
Exactly.
አዎ።
የእሱ ተስፋዬና እንደው ሚኒ ሚዲያውን የመሰረቱት ተስፋዬና አርጋው አሸኔ ናቸው። አርጋው አሸኔ በጣም ትምህርት ቤት ውስጥ በጣም በጋዜጠኝነት እንትን ውስጥ እኔ ምሳሌ የማደርገው እስካሁን ከአእምሮ የማይጠፋ ሰው ነው። በጣም ዲሲፕሊን የሆነ ሰው ነው። እዛ ደግሞ ድራማ ሲያቀርቡ ያው የኪነ ጥበቡ ክበብና የጋዜጠኞች ክበብ በመዋሃድ ይሰራሉና ድራማ perform ያደርጋሉ። የኪነ ጥበብ ክበብ ውስጥ ያሉ ሰዎች ከኛ በፊት የነበሩት ታስታውስ እንደሆነ እነ ግሩም ዘነበ ናቸው። ግሩም ዘነበ፣ ይርጋሸዋ ተሾመ፣ አስታውሺኝ በነጋ invite ያደርጓት ነበረ እና ድራማ በሳምንት አንድ ቀን ሮብ ቀን ይተላለፍ ነበረ እና invite ያደርጓትና ድራማ perform ታደርግ ነበር። ከኤስኦኤስ ትምህርት ቤት ትመጣ ነበር።
እንጂ አስቱ እዛ ነበር የምትማረው።
አስቱ እዛ ነበረች። አሱና በፍቃዱ ከበደ ኤስኦኤስ ትምህርት ቤት ነበሩ እና እነ ግሩም ዘነበ፣ ይርጋሸዋ ተሾመ፣ ትዕግስት ካሳ እነሱ ከኛ በፊትም ነበሩ። እኔ የኪነ ጥበብ ክበብን join ያደረኩት 10ኛ ክፍል ነው እና ጋዜጠኛ መሆን እፈልግ ነበር። ህልሜም እሱ ነበር። ያው ድራማ perform ሲያደርጉ ሲለማመዱ እናያቸው ነበርና ሳላውቀው በደመ ነፍስ ራሴን የኪነ ጥበቡ ክበብ ውስጥ አገኘሁት እና 11ኛ ክፍል 12ኛ ክፍል ሙሉ ለሙሉ በቃ እዛ ነበርኩ፣ shift አድርጌያለሁ። አየር ጤና በጣም በጣም በኪነ ጥበቡ በጣም ተጠቃሽ የሆኑ ሰዎች ያሉበት አይረሴ ጊዜ አሳልፈናል።
በጣም አየር ጤና ምን ሆነ መሰለ፣ ገና ልመዘገብ ስመጣ ትምህርት ቤት ወንድሜ ነው ሊያስመዘግበኝ ማለት ነው። High school እኔ ሌላ ትምህርት ቤት የመግባት እድሉ ነበረኝ። ግን ምንድነው የአየር ጤና እነ ግሩም ዘነበ በቲቪ ታዩ። ስለዚህ እዛ ከገባው ቶሎ ወደ ኪነ ጥበቡ ለመቀላቀል ቶሎ ያግዘኛል ብዬ እንደመጣ ወንድሜ ሊያስመዘግበኝ ሲሄድ እኔ የመጣሁት ሚኒ ሚዲያ ነው። አንተና ደምሴ ኪዳኔን አገኘኋቸው። ከዛ በጣም አልረሳም እና የደምሴ ጋር አውርተነው እናውቃለን። አቤት ሚኒ ሚዲያ ለመመዝገብ ምናምን አልኩኝ። ገና ትምህርት ሳይጀመር ነው እንዴ? ትምህርት ይጀመርና እንትን ትላለህ። ትምህርት ልትመዘገብ ነው አይደል የመጣው? በቃ ይጀመር፣ በቃ ይሄም አይማርም ትምህርቱ ምናምን አለ ደምሴ፣ አስታውሳለሁ። ከዛ ሄድኩኝ፣ ባይ ማስታወቂያ አይወጣም፣ ባይ ማስታወቂያ አይወጣም። እዛ መጣሁኝ እንትን አልኩኝ። በጣም ያኔ ስቀህ ነበር አንተ ራሱ። ከዛ ደምሴን አሁንም ስመጣ ኪዳኔ ደምሴ አሉ እና አለህ አንተም ግን ምንም አልተጀመረም እና ማስታወቂያ እኮ አልወጣም። ይወጣላ ሲወጣ አንተ አውጣ እንካ ታወጣለህ፣ ጽፈህ ትለጥፋለህ ምናምን አለኝ ደምሴ። በኋላ በጣም ወዳጅ የሆነው እኛ ነን የሚገርመው። እና ከዛ ይሄ አንተ ትምህርትን አትማርም አንተ ልጅ ምናምን ይለኝ ነበር። እና የምታቀርቧቸው ነገሮች በጣም ደስ ይሉ ነበረ። በጣም ነበር የምጓጓው። በኋላ ተቀላቅዬ እንደውም ሮብ ሮብ የፍቅር ነገሮች እኔ ምናምን አቀርብ ነበር።
እኔ I promise እንትን የአርጋው አሸኔ የእጅ ጽሁፎች ሚዲ ሚዲያ ስናቀርባቸው የነበሩ ወረቀቶች ምናምን document አድርጌያቸዋለሁ በነገራችን ላይ።
በእውነት?
አዎ።
ስለዚህ እና እዚህ የፕሮግራማችን ላይ
Of course በጣም እንደውም በ stencil እንትን አስይዤው ማለት የሆነ ጊዜ በጣም እንትን ሳረግ ነበር፣ ወደኋላ ተመልሼ ሳያቸው ነበርና በጣም እንዳልከው አይረሴ ጊዜ ነው። እውነት አየር ጤና ትምህርት ቤት ባለውለታዬ ነው። ምክንያቱም ለምወደው ሙያ ነው የሰጠኝ ትምህርት ቤት ስለሆነ በጣም በጣም።
ልጅነት እዛው እንደው ልመልስህና ልጅነት ላይ አሁን ላይ ቁጥብ ነህ፣ የተረጋጋ ስብዕና ነው ያለህ፣ እንደዚህ አይነት ነገር አለ። ልጅ ሆነ ተቃራኒውን ነበርክ ወይስ እንዲሁ ነበርክ?
አይ ብዙ እንትን አይደለሁም እንጃ። በፊትም ራሱ ያን ያህል የመንቀዥቀዥ እንደዚህ በጣም ከፍጥነት ጋር የተያያዘ እንቅስቃሴ ምናምን አላደርግም። በጣም ቁጥብ ነኝ። ምናልባት የመጀመሪያ ልጅ ነኝ በነገራችን ላይ ለቤተሰብ። ያው የመጀመሪያ ልጅ ስለሆንክ ስትሆን ብዙ ኃላፊነት ይሰማህ የለ ማለት ምሳሌ መሆን አለብህ ለትንንሾቹ ልጆች አርአያ መሆን ስላለብኝ አስቤው አይደለም በነገራችን ላይ ግን ያው ተጽዕኖ ያደርጋል። By nature የ family ውስጥ ያለህም activity የሚወሰነው የሚገደበው ቤት ውስጥ ባሉ ልጆች ነው እና ብዙ እንትን አይደለሁም።
አልነበርክም።
አልነበርኩም።
ጨዋታስ ምን አይነት ጨዋታዎች ያስደስቱ ነበር?
ሰፈር ውስጥ ያው እንደ ማንኛውም ልጅ ኳስ እጫወታለሁ፣ ግን ያን ያህል የተለየ የኳስ ፍቅር የለኝም። ካነሳው አይቀር ይልቁንስ የሩጫ ሩጫ በጣም እንደውም የምንታወቅበት እኔም father ም የምንታወቅበት ሩጫ ነው።
አዎ ከ father ጋር ስፖርት እንደምትሰራ አውቃለሁ።
አዎ።
ይበልጧል
በነገራችን ላይ እሱ still ይሰራል በሳምንት 2 ቀን እንቅስቃሴ ያደርጋል እና እንደውም በጣም የጥንካሬው መጠን ልነግርህ ነው።
አይደለ?
የ surgery ተሰርቷል father የሆነ ችግር ገጥሞት surgery ተሰርቷል እና surgery ሲሰራ ያው ምርመራ ይደረግ የለ የስኳርም የግፊትም ምናምን ሲደረግ በጣም ትልቅ ሰው ነው እንግዲህ ሰባዎች ውስጥ ነው ያለው። ምንም ነገር የለበትም። ዶክተሮቹ አላመኑም። ዘውዲቱ ነበር የተሰራው፣ አላመኑም። እና ድጋሚ ይሰራ በኋላ ነው ያወቅነው። የሚገርመው ድጋሚ ለምን ይሰራሉ ነው ይሉናል። በቃ እየተነጫነጭን ድጋሚ ተሰራ። ተሰርቶ ሲመጣ ድጋሚ ተመሳሳይ ውጤት ነው ያለው። ገርሟቸው father ራሱ ዶክተሩ የተናገረው ማለት ነው ይቅርታ ያድርጉልንና በቃ ተጠራጥረን ስለነበር ነው በዚህ እድሜዎት እንዴት ግፊትም ስኳርም እንዴት አይኖርም ብለን ነው ተጠራጥረን የላክነውት።
ይቅርታ ያደርጉልን፣ ይቅርታ ጠይቀው እና still አሁንም ስፖርት ይሰራል። የሚገርም በሳምንት 2 ቀን ሰፈር እንደውም ያኔ ገና አየር ጤናም በነበርኩ ሰዓት ሰራ ነበር። በነገራችን ላይ አየር ጤና elementary እያለሁ ነው የጀመርኩት ከእሱ ጋር መሮጥ። ይሄ አዶት ቲያትርና ሲኒማ ያለበት ሜዳ ሁለት ሁለት የኳስ ሜዳ ነበረ፣ መሮጫ እንትን ነበረው። እዛ ነበር እንሮጥ የነበረው። ክረምት ሲሆን ያው ጭቃ ስለሚሆን መሮጫው ሜክሲኮ ደርሰን ብሔራዊ ደርሰን ምናምን ነው የምንመለሰው። እና በፉክክር ስንሰራ እዛ ገብርኤል ሜዳ ላይ ሊያዩን እሁድ እሁድ ያው ፉክክር ነው በቃ። እሱም የጎረምሳ እንትኑ አለ፣ እኔም የልጅነት እንትኑ አለ። ስንሮጥ ለማየት የሚመጡ ከሰፈር አንድ ሙስሊም ልጅ እስከ ቅርብ ጊዜ ድረስ ያስታውሰኛል። Father አሉ ስፖርት ትሰራላችሁ እስካሁን? እና በጣም ጠንካራ ሰው ነው። ጨዋታ ካልክ ብለህ እሱን ስላነሳህ ነው። እና ሩጫ።
ሩጫ፣ አዎ። ሩጫው እኮ ለአንተ ጥሩ ነው፣ ሰበብም ይሆናል ለመክሳትህ።
በነገራችን ላይ ያው
ስፖርቷን ይችል ማለት ነው።
ሰብሰብ ለማለት ጥሩ እኮ ነው፣ ይጠቅማል።
ወፍራም ነበርክ፣ ቀጭን ነበርክ ልጅ ሆነህ?
ደረቃ ነኝ።
እንደዚሁ ነው።
አዎ።
ያደራቃ ያደራቃ።
በጣም ብዙ ሰው ነው የሚገረመው። የማይቀየር በቃ በጣም ብዙዎቻችሁ ተቀይራችኋል እና አትቀየርም ጓደኞች ተቀይረዋል ምናምን ብለው በቃ እኔ ፎቶ እንግዲህ ምስክር የሚሆነው ፎቶ ነው አይደል? ፎቶውን እንግዲህ የአሁኑና before እና after ብሎ ማየት ይቻላል።
ቃጮ ወንዶች ጉዳይ ላይ በወንዶች ጉዳይ በተለይ የምናውቃት ብዙ ስራዎች ሰርታለች። በወፍራም ነች፣ ያው ቀጮ ተብላ ነው የምትጠራው። ከእሷ ጋር ስም share ታደርጋለህ?
ያው ስያሜ ሁሉም አለው አይደል? ቅጥል ስም። ሳሚ ቀጮ በመባል ነው የምታወቀው። እና ብዙ ሳሚ ስለነበር ቤቢ አለ። ለምሳሌ አንድ ቲያትር ሰርተናል። እንደውም ከነ ቤቢ ጋር፣ ቤቢ ሳምሶን ታደሰ ቤቢ፣ እነ ቢኒያም ወርቁ ጋር ዱር ያደረ ፍቅር የሚባል እንትን ሰርተናል። እና የዛ ጊዜ ነው ሳሚ ቀጮ ማለት በምን ለየው ምናምን ተባለና 51 ቀበሌ አዳራሽ ውስጥ training እናደርግ ነበር። ለመጨረሻም ለመጀመሪያም ጊዜ የሰራው ቲያትር ነው ከቢኒያም ጋር። ከዛ በኋላም አልሰራውም፣ ሌሎች ስራዎችም አልሰራውም። እና ሳሚ ቀጮ ብሎ ቢኒያም ወርቁ ሳሚ ቀጭኑ ብሎ አወጣ። ሳሚ ቀጭኑ።
ሳሚ ቀጭኑ።
ሳሚ ቀጭኑ።
እኛ ጋርም ሳሚ ቀጭኑ። ሌላ ስም እንዳለ ታውቃለህ? እኛ ጋር ወረቀት።
እሷን አላውቃትም።
ሳሚ ፊቱ በጣም ነው የሚታዘዝለት። ማለት በፊታቸው ከሚጫወቱ ተዋናዮች መካከል አንዱ ነው። ፊቱ በጣም ነው የሚጨማደደው እና ፍቄ ባሪያው ነው። ወረቀት እኮ ነው ፊቱ አለ።
እቺ ዛሬ ነው የሰማኋት።
ሳሚ ግን ፊቱ ምናምን እንዴት ነው የሚያደርገው ምናምን አይነት ነገር ስናወራ ወረቀት እኮ እንዲህ ጭምድድ እኮ ነው የሚያደርገው እንደ ወረቀት አለኝ።
አሁን ከእሱ ጋር ስንት ስራ ሰርቼ አሁን በዙር ሚዲያ ላይ አዎ የ mime እወዳለሁ የሚገርምህ። እና ስንመረቅም ባህልና ቱሪዝም ለሁለተኛ ጊዜ በ1966 ዓ.ም. እነ የመጀመሪያው ዙር ባህልና ማስታወቂያ ቲያትር ያስተማራቸው ሰዎች አለሙ ገብረአብ፣ ሲራክ ታደሰ ነፍሳቸውን ይማር፣ እነ ጋሽ ፍቄ በ66 ዓመተ ምህረት አዎ ተማሩ። ሁለተኛው ዙር ደግሞ በ1990 ዓመተ ምህረት የባህልና 138 ተማሪ ነው የተማረው እነ ተሻለ ወርቁን ጨምሮ። ተሻለ ወርቁ በጣም ደምሴ በየነ፣ የልብ ሰዓት የሚባል ቲያትር ታስታውሳለህ?
አዎ።
እነሱ በሙሉ እዛ ውስጥ ነበሩ።
እነ ቴዲ ለገሰ።
እነ ቴዲ ለገሰ። እና የዛ ጊዜ ምርቃቴ የተመረኩት የአድማሱ ከበደ ቲያትርና እኔ የሰራኋት mime ነች የቀረበችው እና mime ዋ ደግሞ የግሩም ዘነበ ድርሰቱ የእሱ ነው። እና አንድ የወፍጮ ቤት story ነች። የወፍጮ ቤት ያለ አንድ አስፈጪ እሱ perform አድርጎታል ግሩም ዘነበ። እና ተውሼ ነው ነግሬው ብዬ ነው ያቀረብኩት። በዛ ጀመርኩኝ። Mime በቃ በተማርኩባቸው ቴሜስም ስማር ግቢም ስማር የሰራኋቸው mime ኦች አሉ እና mime perform ማድረግ በጣም ደስ ይለኛል እና ደግሞ በጣም በሱም specialize ባደርግ በጣም ደስ ይለኛል። በቃ mime perform በማድረግ ማለት ነው።
ሌላ የምትሞክረው ነገር ማለት አሁን ሙያ የኪነ ጥበብ ባለሙያ ነው።
አዎ።
ሌላ ነገር የተማርከው ሌላ የሰራኸው ነገር አለ?
ያው የነፍስ ጥሪ ሆኖ ነው እንጂ ያው ዕጣ ፈንታ አንዳንዴ ወደሚወስድህ ዝም ብለህ ጭልጥ ብለህ ትሄዳለህ። IT ተምሬያለሁ። IT አፍሪካ ቤዛ ኮሌጅ ውስጥ IT ተምሬያለሁ እና የተማርኩት ቤተሰቦቼ ናቸው ያስመዘገቡኝ ናቸዋል። ተመዘገብኩ። ይሄ ምን በቃ የተበላሹ ነገሮችን መጠገን ምናምን፣ ይሄ መፈላሰፍ በቃ ከእቃዎች ጋር፣ ከቁሳቁስ ጋር፣ ከተበላሹ ቴፖች። አንዴ እንደውም ቴሌቪዥን ፈትቻለሁ። ያው መልሼ እንትን አልኩት እንጂ ያልተበላሸውን ፈትቻለሁ። እና እሱን እንደዛ አይነት የቴክኒክ እንትኖች ገፋ አድርጌ ቢይዘው ጥሩ ነበር። አሁንም እንትኑ አለኝ፣ የሆነ ነገር በቃ እንትን ይለኛል ሳይ ምናምን የተበላሸ ነገር ያደርገኛል እና እሱ ብገፋበት ጥሩ ነበር። Actually ተምሬዋለሁ። የሚገርምህ ግን አልሰራሁበትም።
አልሰራህበትም።
አልሰራሁበትም። ከዛ በኋላ ሙሉ ለሙሉ አቁሜው ያው።
ይጠፋ ይሆን አሁን? ይጠፋ ይሆን አሁን?
አይመስለኝም። ያው አንዳንድ ነገሮች ቤት ውስጥ ሲበላሹ ብዬ ከእነሱ ጋር መጫወት እንደ መዝናኛ ምናምን ነው የማየው። እሰራለሁ። ጥሩ ነው ማለት እኔ ያዝናናኛል ማለት ይሄ መፈታታት፣ መገጣጠም ምናምን፣ መመራመር እንደዛ አይነት ነገሮች ደስ ይለኛል።
ለ editor ባለሙያዎች አንዱ ግብአት ነው IT መማርና ከ editing አሁን የፊልም editing አልሞከርክም?
IT፣
ከእሱ ጋር ተያይዞ?
እንዴ እሰራለሁ እንጂ።
አይደለ?
Film editing በነገራችን ላይ አሁን ይገናኝ አይገናኝ አላውቅም፣ ግን film editing የሰራኋቸው ስራዎች አሉ። አሁን ቢኒያም ወርቁ ያዘጋጀው አንድ እነ ሙሌ ሙሉጌታ፣ ሙሉ አለም ጌታቸው፣ ሞገስ ቸኮል የሰሩት የቃልዬ የመጀመሪያዋ ፊልም ሰምታ የሆነ እንደሚል ፊልም ከሱ ጀምሬ የፍቅር መንገድ የቤቢና ሳምሶን ታደሰ ቤቢ እና ሚስቱ ባለቤቱ የሰሩት፣ ሁለቱ የሰሩት፣ የራሴም የሰራቸው ስራዎች አሉ። እነሱንም edit ያደረኩት እኔ ነኝ እና የሰሯቸው ስራዎች ክሊፖችም የሰሯቸው ክሊፖች አሉ። ይያዝ አያያዝ እንግዲህ ከዛ ከፈቶ ከመግጠሙ ጋር ምናምን አላውቅም። IT መማሬ ያው ሳልማረው እየሰራሁበት ያለው ስራ ቢኖር editing ነው። ቲያትር ግን ተምሬው ነው።
ይሄኛውን በደንብ እንመለስበታለን። ግን አሁን ስራ የሰራህበት ይሄን ተማርክ አልሰራህበትም።
IT ውን?
አዎ።
አዎ።
ሌላ ስራ ሰርተሃል። ብዙ ብዙ ባለሙያዎች፣ ብዙ የፊልም ባለሙያዎች የሰሩት አንተ ብታወራን ትንሽ ጊዜም ቢሆን የሆነ የሰራው ስራ አለ።
Challenge።
ቪዲዮ ማከራየት።
አዎ፣ እሱ መቼ መሰለ፣ እሱ በ VHS ዘመን ማለት ነው። በ VHS ጊዜ ነው እና VHS በነገራችን ላይ ወደ ከ200 በላይ የሚሆኑ VHS ፊልሞች አሁንም እጄ ላይ አሉ።
አሉ።
Deck ኦቹም አሉ፣ ማጫወቻውም አሉ፣ ሲዲ ማጫወቻውም አለ።
ማጫወቻውም አለ።
ዝም ብዬ ያስወገድኩት ቴሌቪዥኖቹን፣ PlayStation ቤት ነበር። አንድ ላይ ቪዲዮ ቤት ብቻ ሳይሆን PlayStation ማጫወቻ ቤት ነበረ እና አዎ ሰርቻለሁ። አንድ 2 ዓመት ምናምን ሰርቻለሁ እና ቀላል አይደለም በጣም። እና ደግሞ እንትንም አድርጎኛል፣ support ም አድርጎኛል። በነገራችን ላይ ጥሩ ጊዜ ነበር ያኔ፣ ፊልሞች ይታያል በ VHS ጊዜ ማለት ነው። እና ይሄ ልክ ምን ሰዓት መሰለ፣ VHS ኡን ጀምሬ አንድ ዓመት ከሰራው በኋላ የሲዲ ገበያው ጀመረ። መርካቶ ምናምን ሲጀምር VHS ቀስ እያለ ከገበያው ምናምን ሲወጣ የሲዲ እንትኖች ፊልሞች ምናምን ከመርካቶ ምናምን እያመጣን ከእሱን መስራት ጀመርኩና እሱ ልክ ነህ። አዎ፣ እሱን ስራ ሰርቻለሁ።
በጣም ስለሚገርም እኔም ሰርቻለሁ እና ብዙ የፊልም ባለሙያዎች ንግድ፣ በነገራችን ላይ ንግድም እኮ ሞካክሬያለሁ ይሉና ምን ስትላቸው ማለት ነው ቪዲዮ ቤት ነበረኝ አከራይ ነበርኩ አልሸሹም ዞር ነው ማለት ይቀርባል። ጆኒ ዳጊ ጆኒ ዮሐንስ እሱ ቪዲዮ ቤት እንደነበረው ተከራይቼው ሁላ አውቃለሁ።
ዳጊ፣ አዎ።
እሱን ብዙ በጣም በርካታ ሰዎች እነ በፍቃዱ ከበደ።
በፍቃዱ ከበደ።
አዎ፣ እነሱና በደንብ ሰርተህ ነበር። ለዛ ነው።
ፊት አውራሪዎቹ እናንተ ናችሁ በነገራችን ላይ።
አዎ፣ በፊት እናንተ ጋር እኔ ፍቃዱ በቫቲካን ነው ገብርኤል፣ በዛ በገብርኤል በኩልም ገብርኤል ነው የሚባለው ሰፈራችሁ።
አዎ።
በቫቲካንም ቫቲካን ነው የሚባለው ሰፈራችሁ።
አዎ።
መሀል ነገር ነው።
መሀል ላይ ስላለን ያው በቫቲካንም መግባት እንችላለን። በአዶት በኩል ቀጥ ብንገባ መሀል ላይ ስለሆነ ቤታችን።
አዎ። ጓደኛችን ናፈቀን በሚል ሰበብ ለሌላ ነገር ነበር የምንመጣው ቤት እናንተ ጋር። ታስታውስ ነበር? ለምንድን ነበር?
የት ቤት?
እናንተ ቤት።
እኛ ቤት የምትመጡት?
አዎ፣ እኔ በፍቃዱ ከበደ ያኛው ምናምን ሆነ እነ ኢሳያስ አስራት ሆነ እንመጣ ነበር እና እርጎ ልንጠጣ እንመጣ ነበር እናንተ ጋር።
ኢሳያስ አስራት ሰብሌ እናስታወስከኝ። ነፍሷን ይማር።
ሰብሊ ነፍሷን ይማር። ሰብለ ተፈራ።
ሰብለ ተፈራ። አዎ፣ እርጎ ከብቶች ነበሩ ቤት ውስጥ።
አዎ።
ከብቶች ነበሩና በጣም መጀመሪያ የተጀመረው father ነው የጀመረው። ያው እንትኑም ውልደቱም እድገቱም እዛ ስለነበረ በጣም ጎረምሳ እያለ ነው የመጣው ወደ አዲስ አበባ። እና ሲመጣ ያው የዛኛው እዛ ያደገበት እንትን ተጽዕኖ ያው ከከብት ጋር ስለኖረ በቃ ከብት አንድ የአበሻ ዳሌ ትባላለች።
ማን?
ዳሌ።
ዳሊ ስሟን ወተቷን እንጂ ስሟን አላውቀውም።
ዳሌ ትባላለች። ቀንዷ ሰባራ ነው። አይ ይኸው source ኡን ነው መጠየቅ። እና እሷ ነች የተገዛችው። አንድ ብቻ መጀመሪያ የተገዛችው አስታውሳለሁ። እና የአበሾች ያው ወተታቸው በጣም እንትን ነው፣ ውድ ነው።
በጣም
Plus ደግሞ በጣም እንትንም ነው፣ ቅባትነት ስላለው በጣም ይፈልጋሉ። እና በዛ ኪራይ ተጀመረ ማለት ከኛ አልፈን ተርፈን ማከራየት ጀመርን። እሷ ስትወልድ እንትን ስትል የአበሻ ከብቶች ርቢ እንትን አለና እንሞክር ተባለ። እነሱም መጡ። ከዛ እየሰፋ እየሰፋ ምናምን ሄደ። መጋዘኑ ሲል አሁንም አለ። እና በኋላ ትግሉም በዛ። ይሄ የከብት መኖ ማቅረብ ምናምን ያው ከእድሜ ጋር ሁሉም ነገር የሚሰራው አቅም የሚጠይቅ ነገር ነው። እና father እስከ 5 ሰዓት ያግዛታል። ከ5 ሰዓት በኋላ ግን ወደ ስራው ይሄዳል። እሷ ነች ማታም የምታልበው ምን የምትለው። እና ትንሽ አቅሟም እየደከመ ሲመጣ አይ እነዚህ ከብቶች ምንም በቃ አላማረባቸውም። በጣም እንደ ሰው ነው የሚንከባከባቸው father፣ እንደ ሰው ውጭ ያወጣል። ሜዳ ምናምን ስላለ እዛ ላይ እንትኖች አሉ የተከላቸው ትልልቅ ግንዶች ማሰሪያ፣ እዛ አውጥቶ ሲያጥብ ጠዋት 12 ሰዓት ተነስቶ ያጥባል። ምን ይላል ተንከባክቦ እዛው የሚሰጣቸውን ገንዳ ያመጣል። እዛ የሚገለበጠውን ነገር ይገለብጣል ምናምን መግቦ ምናምን ከጨረሰ በኋላ ያስገባል። አስገብቶ ቀጥታ ወደ ስራ ነው የሚሄደው ምሳውን በልቶ። እና በዛ ውስጥ በቃ ወተት በማከራየት ምናምን የምተዳደር ነበር። በቃ ቤት እንደዛ ነው ያደግነው። ያችን ወተት
አዎ በጣም እኔ በጣም ነው የእውነት ይሄ አሁን አሁን ሳወራው ጣሙ አለ አፌ ላይ፣ የእውነት ነው የምልህ። እና በጣም ንጹህ ነበር። በጣም ይሄ ውሃ አይገባበት ምን አይል ምናምን እና አሁን የለም። አይናፍቅህም? እሱ እንትን
ውይ
አይናፍቅህም?
ልክ አንተ ይሰማሃል አይደለ?
አዎ።
እኔ ባለቤቱ ደግሞ ቦታው ላይ ያለሁት ደግሞ የሚሰማኝን ማሰብ
አይደል? በቃ እኛ ጋር እንዲኖር እመኝ ነበር እኔ እቤት ለምንድን እንደነ ሳሚ ምናምን እል ነበር የእውነት።
በጣም thank you ሰሌ። በጣም ያነሳናቸው ነገሮች እንደውም ካሰብኩት ውጪ በጣም ይሄ back እያረከኝ ነው፣ በጣም እየመለስከኝ ነው። በጣም በጣም ደስ ያለኝ።
በጣም ያስቀና ጊዜ ነበር የእውነት። እና እኔ የእውነት በቃ የእውነት ፈልገነው ነበር የምንመጣው፣ የእውነት ተጠራርተን ምን ብለን ምናምን። ሳሚዬ ምነው ጠፋህ? ደግሞ ቆንጆነቱ ሞባይል የለ ምን የለ፣ ጠፋ ከሆነ ቤት ነው የምመጣው ያን ጊዜ።
አዎ፣ ምክንያቱም
እና ምንም እኮ ከትናንት ወዲያ ተገናኝተን ይሆናል እኮ። ጥሩ ህልምም አላየው። እስኪ ያን ልጅ እንየው ያ ቁልጭ ቁልጭ እንላለን ወተት እርጎ ምናምን። ማዘር ደግሞ በጣም ለጋስ ደግ ናቸው በጣም።
ነፍሷን ይማረው። ሰብሌም እኮ በቃ እንደ ባገኘችኝ ቁጥር ማግስት የተሰራው የመጀመሪያ ፊልማችን።
በቃ እሱን አውራልኝ።
ለእኔም ለአንተም ለሰብሊም ነው የመጀመሪያ ፊልም።
በፊልም ደረጃ አዎ።
የመጀመሪያ ነው እኔ በድፍረት ይሄን በድፍረት ሌላ እንትን ላይ አንስቼዋለሁ።
መሰለኝ።
ለመጀመሪያ ፊልማችን ብዬ ማለት ነው።
አዎ አዎ
Almost ብዙ percent ምናምን እዛ ቤት ውስጥ ነው የተሰራው እና ደግሞ በጣም አይረሴ ፊልም ነው። ከሰው ጭንቅላት ፈጽሞ የማይጠፋ ፊልም ማግስት ፊልም። ሰብሊ እዛ ውስጥ ከማስታውሳቸው ነገሮች ውስጥ የሰብሊ ነው። በቃ የሰብሊ እንቅልፍና
ሰብሊ ነፍሷን ይማር። በጣም ሰብሊ ያለችበት group በጣም ማለት የእውነት የእውነት ስላጣናት አይደለም። በህይወት እያለችም አንድ interview ሰጥቼ አውርቼዋለሁ። ሰብለ ካለች የሚነፋፈቅ group ነው የሚሆነው።
በጣም።
ማለት ለመገናኘት የሚጓጓ group ነው የሚሆነው። ይሄ የ team spirit መፍጠር፣ ይሄ የ group መልካም ስሜት እንዲኖር ማድረግ ላይ ሰብለን የሚያክል ምናምን አሉ። በጣም አሁንም በጣም ወዳጆቻችን አሉ። ጎበዝ ጎበዝ ልጆች ደስ የሚሉ፣ ይሄ group ኡን እንዲወደድ እንዲናፈቅ የሚያደርጉ አሉ። ሰብለ አንዷ ነበረች። የሰብለ ይለይ ነበር። 12ኛ ክፍል። ከዛ ተመልሰህ ተማርክ ወደታች። ምንድን ነው ማለት በወቅቱ ፊትም አልሰጠህንም እንዴ? ምን ሆነሃል አንተ ሰውዬ ምናምን ስል ፊትም ልትሰጠን አልፈለክም። በቃ ፈለግኩኝ አልክ። እንደውም እኛ ቤት የጥናት ዘመኖች ነበሩ። እኛ ቤት ትመጣ ነበር ለማጥናት። አይ ውጣልኝ ትለኝ ነበር ከገዛ ቤቴ።
አዎ ሰሌ ልክ ነህ። ወደኋላ ተመልሼ 12ኛ ክፍል ከጨረስኩ በኋላ ወደኋላ ተመልሼ ተምሬያለሁ። የተማርኩት ከዛ በኋላ 3 ዓመት ነው የተማርኩት። የተማርኩበት ምክንያት ደግሞ ምንድን ነው መሰለ? ዩኒቨርሲቲ ለመግባት፣ ዩኒቨርሲቲ join ለማድረግ፣ ዩኒቨርሲቲ ሳይሆን ቴሜስ join ለማድረግ ሲቪክ የሚባል ትምህርት መውሰድ አለብህ ቲያትር ለመማር። እኛ ሲቪክ አልወሰድንም።
የለም ነበረ።
ሲቪክ አዎ የለም፣ አልተማርንም።
ታዲያ የማጥፋት ነው።
አዎ፣ እና በጣም so energetic በጣም የነበረኝ እንትን፣ ምክንያቱም በጣም ዩኒቨርሲቲ join ማድረግ፣ የምወደውን ሙያ መማር ምናምን ህልሜ ነበር። ለዛ በጣም inspire ያደረገኝ ማን መሰለ? ነፍሱን ይማረው ጋሽ አለሙ ገብረአብ ነው። አለሙ ገብረአብ ጠያቂ በሚባል ቲያትር ነው የተገናኘነው። ኢምፔሪያል ሆቴል እዛ ሰርተነዋል። ጠያቂ የአብይ መንግስቱን ቲያትር። ተክሌ ደስታ ነፍሳቸውን ይማር፣ ጋሽ ፍቄ ነበር፣ ፍቃዱ ተክለማርያም፣ መዓዛ ብሩ የምትባል ብሔራዊ ቲያትር የነበረች እሷ፣ መሰረት መብራቴ፣ እራሱ አለሙ ገብረአብ፣ እኔ እና አንድ ሰራተኛ ገጸ ባህሪ ያለች ሰላማዊት መሰለኝ ስሟ በእርግጠኝነት። ያን ቲያትር ለመስራት ተገናኝተን ነበር ከአለሙ ጋር እና ቀድሜ ነው የምመጣው። ያው እነ ጋሽ ፍቄም ቀድሞ ይገኛሉ። ያው ዲሲፕሊን በጣም strict ኦች ስለሆኑ።
የድሮቹ።
በጣም። እና እኔም ፈራ ስለነበር፣ በጣም እፈልግም ስለነበር ቲያትር መስራት እንትን አልኩ ማለት ቀድሜ ስመጣ አገኛችኋለሁ እና ግራር ውስጥ ተገናኘን። የሆነ ቀን ከጋሽ አለሙ ጋር ተገናኘን ግራር ውስጥ። በርታ ምናምን አለና መከረኝ። በጣም ነው የመከረኝ። መማር አለብህ ወደፊት፣ በቃ የተማረ ሰው በጣም የሚፈልግበት ጊዜ ነው እና መማር አለብህ፣ ተማር። ኮሌጆች እንደዚህ የሚያስተምሩ እንትኖች እንትን ስታገኝ ዝም ብለህ join አድርግ፣ ተቀላቀል፣ ተማር። እዛ ሙያተኞችን ታገኛለህ፣ ከተለያዩ ቦታ የሚመጡ ሙያተኞች እና ራስህን እዛ ውስጥ መደበቅ አለብህ፣ ስራ ውስጥ መደበቅ አለብህ። ከሰዎች ጋር አትገናኝ፣ ከጓደኛ ጋር አትገናኝ። በቃ ትምህርት፣ ሁሌ ትምህርት ትምህርት መማር አለብህ ምናምን ብሎ ያ ነገር እንትና ላይ ይሄ ይገፋሃል ማለት በቃ ማለት በጣም ነው እንትን ያደረገኝ፣ ተጽዕኖ አድርጎብኝ ነበር በጣም የነገረኝ ነገር። እና ሄጄ ልመዘገብ ስሄድ ኤስኦኤስ ትምህርት ቤት ሲቪክ የሚባል ትምህርት አልወሰድክም እና ምንድን ነው የሚሻለው? አይ በቃ ለምን አትማርም? ለምን አትማርም? 2 ዓመት 2 ዓመት ልማር 9 10 ምናምን ስል 2 ዓመት አለ 3 ዓመት ነው። 9ኛ ዓመት 9ኛ ክፍል አንድ ዓመት ተኩል፣ 10ኛ ክፍል ደግሞ አንድ ዓመት ተኩል ነው። 3 ዓመት ነው የምትማረው። ያው ሀሳቡ የሚኖር እኮ መማር የምትፈልግ ከሆነ teacher በርሄ ነው ምናምን የሚባል መዝጋቢ ነው ትዝ ይለኛል። የኤስኦኤስ ትምህርት ቤት። አልማርም። ማታ ትራስ ምናምን አደረግኩና ከራሴ ጋር ማለት ነው ትራስ ከኋላ አስገባሁና ቁጭ ብዬ ቀን እሰራለሁ፣ ማታ ነው አይደል? ለምን አልማርም? ማታ ወሰንኩ። ተኛው። ሲነጋ ተነሳውና ተመዘገብኩ። 3 ዓመት ተማርኩ። 3.2 አመጣው።
3.2።
3.2 አመጣው። ቴሜስ ገባው። ከቴሜስ ዩኒቨርሲቲ እንትን አልኩኝ። አይ በጣም ራሴን በሆነ በ challenge ውስጥ አንዳንዴ ማለት ያው ሰው ሆነ ይገጥመሃል አይደለም? የምትፈልገውን ነገር achieve ለማድረግ የምትከፍለው መስዋዕትነት አለ እና I feel good፣ በጣም ነው ደስ የሚለኝ እውነት ሰሌ።
አዎ አዎ
በጣም፣ ምክንያቱም የምትፈልገውን ነገር ለማግኘት ምንም ነገር ታደርጋለህ። እና ደግሞ የምወደው ሙያ ነው የተማርኩት።
ጨዋታ ለማሳመር እንደው interview ሳደርግ እናንተ ፊት አሃ ለማለት ብዬ ሳይሆን የእውነት ፈጣሪ በሚያውቀው፣ ምክንያቱም ዛሬ ነው የነገረኝ ችግሯ ሲቪክ እንደነበረች ማለት ነው። በቃ ምን አገባ መማር ፈለግኩ መፈል አይነት ነገር ነው የተባባልነው። እና ሲቪክ እንግዲህ እንደ አሰራር ነው የምልህ። በዛን ጊዜ ሲቪክ ትምህርቱ አልነበረም ከተባለ፣ civics ነው ሲቪክ ነው የሚባለው?
ሲቪክ።
እሺ ከተባለ ማሟላት አይቻልም ነበር ማለት እሱን ብቻ እንድትወስድ?
ጠይቄያለሁ፣ ነገሩ ጠይቄያለሁ። እሱን ብቻ ወስጄ እንትን ውስጥ ማስገባት ማለት ነው። ለብቻ ይያዛል። ለምሳሌ ይደመር የለ ውጤት፣ ለምሳሌ መጀመሪያ ያዝከው ውጤት አለ። በሁለተኛው ዓመት ተፈተነ ያሻሻልከው ካለ እሱ ይያዝልሃል። ከዛ ሶስተኛ ብትወስድ ሶስቱም ይያዛል። ሶስቱም ውስጥ ያለ የተሻሻለ ውጤት ይያዝልሃል። ሲቪክ ግን ለብቻ ወስደህ ወይም ከሆኑ subject ኦች ጋር ወስደህ አይያዝልህም። በቃ በትምህርት ስርዓት ውስጥ በዛ ውስጥ ከነበሩ እንትኖች ውስጥ አንድ ላይ ነው መውሰድ ያለብህ። በቃ ያው እንትኑ
ይገርማል። ከዛ ቴሜስ ገባህ፣ የቲያትር ቲያትር ዲፕሎማን ተማርክ።
ቴሜስ ገባው። አዎ፣ ቲያትር ዲፕሎማ እሱን ተማረን። እናንተ ዩኒቨርሲቲ እዛ ጊዜም graduate አድርጋችኋል ይመስለኛል። እኛ ቴሜስ ከመግባታችን በፊት ነው ሞገስ ወልደ ዮሐንስ፣ ተስፋዬ ገብረሃና፣ አንተ አይደል?
አዎ፣ 2002 ነው እኔ የጨረስኩት።
2002። 2002።
እኔ ኮርስ ነበረኝ። 2001 ጨረሱ አብዛኞቹ።
2000 እኛ ቴሜስ 2005 ነው ያጠናቀቅነው። 2006 batch ኦች ነው ዩኒቨርሲቲ ውስጥ ማለት ነው።
አዎ።
ስለዚህ አልተገናኘንም ፈጽሞ።
ዩኒቨርሲቲ አልተገናኘንም።
እኛ ቴሜስ ስንገባም እናንተ graduate አድርጋችኋል።
አዎ አዎ
እና እዛ 4 ዓመት ነው የተማርነው። በነገራችን ላይ ቴሜስ ዲፕሎማ ፕሮግራም level 4 በሚል ነው መሰለኝ የያዙት።
ዲፕሎማ ፕሮግራም።
ዲፕሎማ፣ አዎ ዲፕሎማ ነው ብለው ነው የገባ ነው፣ ግን level 4 በሚለው እነሱ ይዘውታል። 4 ዓመት ተማርን። ከዛ በኋላ ነው 2006 ዩኒቨርሲቲ join ያደረግነው። ያው መቆም በትምህርት ዓለም ውስጥ 8 ዓመት
አዎ አዎ
እንትን አይደለም፣ ግን ያው ስለምንፈልገው ነው።
አዎ 8 ዓመት
እኔ አሁን ቴሜስ ስማር በነበረ ሰዓት እነ ደምሴ ሁላ ነበሩ። ደምሴ በየነ፣ በፍቃዱ ከበደ፣ ፍቃዱ ከበደ በጣም የሚሰሩ፣ እነ ሰለሞን ሀጎስ፣ ዘላለም ይታገሱ።
ዘላለም ይታገሱ።
እና ምንድነው መሰለ የትምህርት የመማሩ ትልቁ advantage ከተለያየ ቦታ የተለያየ ሙያ ላይ ያሉ ሰዎች ለመማር ይመጣሉ። Information ትቀያየራለህ። ስራ share ያደርጉሃል፣ እንትን ያደርጉሃል information ከትምህርቱ ባሻገር ማለት ነው። ያ ትልቁ advantage ነው።
አዎ፣ የትኛው ይበልጥብሃል? የቆይታ የቲኤምኤሱ ወይስ የዩኒቨርሲቲው? በደንብ የምር የተማርከው፣ የምር ምንም እንዳትፈራ።
አይ ምንም ምን የሚያስፈራ ነገር አለ? የቲኤምኤሱ ይበልጥብኛል እውነቱን ለመናገር። ለምንድን ነው መሰለ ትምህርት ማለት የቲያትር ትምህርት ዩኒቨርሲቲ ቀጥታ ዩኒቨርሲቲ መግባት ነበር ሀሳቤ የነበረው። ግን ዩኒቨርሲቲ extension የሆነ ስራ ጀምሬያለሁ ምናምን ብዙ ያልተመቹኝ ነገሮች ነበሩ። ለመጀመሪያ ጊዜ ያገኘሁት የምወደው ሙያ የተማርኩት እዛ ስለሆነ ውጤቴ ምናምን ስታይ በጣም achieve አድርጌያለሁ። ምክንያቱም 3 ዓመት ዋጋ ከፍዬ ተምሬበታለሁ። High school ማለት ነው። ዋጋ ከፍዬ ተምሬያለሁ። ስለዚህ achieve ማድረግ አለብኝ ምናምን ብዬ ነው የተማርኩት ከ IT ው በኋላ ማለት ነው። ዩኒቨርሲቲም ግቢም እያለ ማስታውሳቸው በጣም ብዙ ነገሮች አሉ። ማለት ደስ የሚሉ ነገሮች ዩኒቨርሲቲ ግቢ ራሱ ማለት ነው። የተለየ characteristics የተለየ ጠባይ አለው ዩኒቨርሲቲ ውስጥም ማለት ነው። ግን ያኛው ለእኔ ይለይብኛል እውነቱን ለመናገር። በቃ እነ ማህሌት ነበረች፣ እነ ጳውሎስ አእምሮ፣
ያሬድ ዘኪሮስ አስተምሮ።
ያሬድ ዘኪሮስ አስተምሮኛል። በጣም ነው የማከብረው። ምክንያቱም የፊልም አጻጻፍ ቴክኒክ የሰሯቸው script ኦች አሉ፣ የፊልም ጽሁፎች በጣም አልረሳውም። ይሰጠው የነበረው class ማለት ነው ፈጽሞ እንደውም ኮፒ ያስተማራቸውን ያስተምርበት የነበረውን እንትኖች አሉ፣ ሲያስተምርበት የነበረው መጽሐፎች ማለት ትልልቅ volume ኣቸው በጣም ትልልቅ ነው። ኮፒ አድርጌ ወስጃለሁ። ከዛ በኋላ የሚገርም እኔም አስተምሬበታለሁ creative ውስጥ እዛ እንትን ካልኩ በኋላ creative ውስጥ አስተምሬበታለሁ። እና አይረሴ ጊዜ ነው የቴሜሱ ይበልጥብኛል። እውነቱን ለመናገር በድፍረት ነው የምናገረው።
አዎ። እኔ የማውቃቸው በቅርብ ያሉ ሰዎች ምናልባት እኔን ጨምሮ አንዳንድ ሰዎች ዩኒቨርሲቲ በሚገባ የሚገርም እውቀት አግኝቼ ነው የወጣሁት የሚሉ አሉ። አይ እማውቀው ጠፋኝ የሚሉ አሉ። አንዳንዶች ደግሞ ዩኒቨርሲቲ ከመግባቴ በፊት ጎበዝ ደፋር ነበርኩኝ፣ እሱን ድፍረቴን አጠፋብኝ፣ ፈሪ ያደረገኝ የሚሉ አሉ። ይሄ ምን ይመስለኛል academician ምናምን እዛ ጋር ትችቱ አለ ምናምን እንደሱ እንደሱ አይነት ነገር ምናምን ይሄ ጥበብ የሚፈልገው ነገር አለ አይደለ? የራሱ ነፃነቱ ምናምን እሱ የመገደብ ነገር አለው የሚሉ ሰዎች አሉ። አይ ከአስተማሪዎቹ ይልቅ ከተማሪዎቹ ተማርኩኝ የሚሉ አሉ። አይ ከአስተማሪም ከተማሪም ተምሬ ወጣሁ የሚሉ አሉ። የትኛው ጋር ነህ?
እኔ እውነቱን ለመናገር እዛ የተማርናቸው ኮርሶች እዚህም የደገምናቸው አሉ። በቃ ማለት ለምን አያዝልንም ብለን ጠይቀናል፣ ግን የደገምናቸው አሉ። ፈሪ ያደርጋል። ፈሪ እያወቅህ ስትሄድ ማለት እኛ አሁን እንግዲህ ባለን financially ም በምንም እንግዲህ አሁን እውቅናውን ካልሆነ በስተቀር በጣም እንትን አላረግንም። ለምንድን ነው በጣም ፈሪ እያወቅህ ስትመጣ ጠንቃቃ ትሆናለህ። Respect ማድረግ በነገራችን ላይ ፍርሃቱ እኮ ተመልካችን ከማክበር አንጻር ነው እንጂ እኮ እንትን አይደለም። ፈሪዎች ነን። እንዴት እኮ ከመድረክ ጀርባ እኮ ወደ መድረክ ለመግባት እኮ እንዴት እንደምንንቀጠቀጥ ካሜራ ፊት እዚህ አሁን ለመግባት አንተ ጋር ለመግባት ራሱ ስንት ጊዜ toilet ምናምን ገብቼ ወጥቻለሁ። ለምንድን ነው መሰለ አንተንማ አውቃለሁ ሰሌ፣ ግን ከአንተ ጀርባ እኮ ከዚህ ካሜራ ጀርባ በጣም ብዙ ሰው አለ። በጣም የሚያከብሩህ የሚወዱህ በጣም ብዙ ሰዎች አሉ። የሚያከብሩ የሚወዱ ሰዎች አሉ። እና ጠንቃቃ በቃ ማለት ጠንቃቃ መሆን ትጀምራለህ። በ life በስራ አይደለም፣ በስራ ብቻ አይደለም፣ በህይወት በእያንዳንዷ እርምጃ ማለት ነው። ማለት ጠንቃቃ እንድትሆን ያደርግሃል። ማለት በቃ ጠንቃቃ መሆን አለብን። ለተመልካች ነው የምንሰራው፣ ተመልካችን ማክበር አለብን። እና መማሩ ይበልጥ እያወቅን በመጣን ቁጥር ፈሪዎች አድርጎናል ከሚለው ወገን እኔ ከዛ ወገን ነኝ ብዬ አስባለሁ ሰልዬ።
አዎ፣ አንዳንዴ ስራ ላይ ተጽዕኖ አያመጣም። ለምሳሌ እኔ የመጀመሪያ ስራዬ የማግስት ከማግስት በፊት ዝም ብሎ የኮረስኩባቸው ፊልሞች አሉ። ከእሱ ቅድም ለተመልካች እንዲሆን እነ ጥቁር በለስ እንደዚህ እንደዚህ እንደሱ እነሱ ስለ ራሴ ሳወራ አወራዋለሁ። Anyway ከዛ በኋላ ግን ሙሉ ፊልም ከተባለ የሰራሁት ማግስት ነው። ማግስትን produce አድርጌያለሁ። ከቤት ታውቅ ነበር አንተ። ከቤተሰብ ገንዘብ ለምኜ እንትን ብዬ ምናምን ከተማርኩ በኋላ ፈሪው produce ማድረግ አንዳንድ ጊዜ እሱን ኃይልህንስ አይነጥቅም ወይ?
እውነት ነጥቆናል ብዬ አስባለሁ። ነጥቆናል። በቃ ያን ኃይል ለምሳሌ አቅም እንዳለን ምናምን ታውቃለህ እኮ ማለት ይሄ የሰው አእምሮ አይፈተሽም አይደለ? ጭንቅላት ውስጥ ያለውን ነገር ወረቀት ላይ ያሰፈርከውን ነገር እኮ ወደ ተግባር መቀየር ትፈልጋለህ። ግን ደግሞ በቃ ፈሪና ጠንቃቃ ትሆናለህ ማለት በጣም ፈሪ ነጥቆናል።